ዛሬ በቀን 34 የዳዊትን ጸሎት የምንመለከተው ሕያዋን አድርገን፣ ሕያዋን አድርገን የሚለውን ነው። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው ከመዝሙር 80 ከ8 እስከ 19 ነው። ከእንግዲህ አንተን ትተን ወደ ኋላ አንመለስም፣ ሕያዋን አድርገን እኛም ስምህን እንጠራለን ይላል። የሕይወት ምንጭ ከሆነው ከእግዚአብሔር መለየት የሚያስከትለው እጅግ አስከፊ ውጤት ዘላለማዊ ሞት ነው። ያለ እርሱ ሕይወት የለምና ሕያዋን ሊያደርገን የሚችለው እርሱ ብቻ ነው። በመዝሙር 80 ላይ እርሱ ሕያው ያደርጋቸው ዘንድ መዝሙረኛው ሲጸልይ የሚከተሉትን ሶስት ወሳኝ ጸሎቶችን ይጸልያል። አንደኛው መልሰን ነው። በዚህ ምዕራፍ ሶስት ጊዜ ተደጋግሞ የቀረበ ልመና አምላክ ሆይ መልስልን፣ እንድንም ዘንድ ፊትህን አብራልን የሚል ነው። በእርግጥም ሕያዋን መሆን የምንችለው የሕይወት ምንጭ ወደ ሆነው ወደ እርሱ ስንመለስ ነው። ይህንን ማድረግ ደግሞ በራሳችን አንችልምና መልሰን ብለን ልንጸልይ ይገባል። ሁለተኛ ወደ እኛ ተመለስ ነው። ከመመለስ ጋር ተያይዞ የቀረበው ሁለተኛው ልመና እንዲህ የሚል ነው። የሰራዊት አምላክ ሆይ እንግዲህ ወደ እኛ ተመለስ፣ ከሰማይም ተመልከት እይም። ቁጥር 14 ነው እንደዛ የሚለው። አምላካችን እግዚአብሔር የምርጫ ነጻነታችን የሚጠብቅ ነውና አስገድዶ ሕያዋን አያደርገንም። ነገር ግን ወደ እርሱ እንዲመልሰንና እርሱም ወደ እኛ እንዲመለስ ፈቃዳችን ከሆነ በእውነት ለፈለጉት የሚገኝ አምላክ ነውና የልባችንን መሻት ይፈጽምልናል። ወደ እርሱ የሚመጣውን ሁሉ ወደ ሜዳ አውጥቶ አይጥልም ይለናል። ሶስተኛው ወደ ኋላ አንመለስም ነው። ሶስተኛው ከመመለስ ጋር የተያያዘው ጸሎት እንዲህ ይላል። መዝሙር 80:18 ላይ ከእንግዲህ አንተን ትተን ወደ ኋላ አንመለስም፣ ሕያዋን አድርገን እኛም ስምህን እንጠራለን ይላል። ይህ ጸሎት ራስን ቀድሶ የመስጠት ጸሎት ነው። ወደ ራሱ እንዲመልሰንና ወደ እኛም እንዲመለስ አምላካችንን ከጠየቅን በኋላ በእርግጥም እርሱን ትተን ወደ ኋላ ላለመመለስ ቁርጥ ውሳኔ ልንወስን ይገባል። አምላካችን ሕያው ያደርገን ዘንድ የጴጥሮስ ምላሽ የኛ ሊሆን ይገባል። ስምዖን ጴጥሮስ እንዲህ ሲል መለሰለት ይላል ዮሐንስ 6:68 ላይ፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። የዘላለም አምላክ እግዚአብሔር ሆይ በእውነት ዛሬም ልመናችን ሕያዋን ታደርገን ዘንድ እኛም ወደ አንተ መልሰን አንተም ወደ እኛ ተመለስ ብለን እንጸልያለን። ደግሞም ከእንግዲህ አንተን ትተን ወደ ኋላ አንመለስም ብለን አቋም መያዝ እንድንችል እኔና ወገኖቼን በክርስቶስ ኢየሱስ ስም በጸጋ እንድትረዳን እንጸልያለን። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,